ሰላም ጤና ይስጥልን ተመልካቾቻችን፣ ከጀነሬሽን ሚዲያ የሰዓቱን ዜና ይዘንላችሁ ቀርበናል። በቅድሚያም አርዕስተ ዜና። በማይናማር የወንጀል ካምፖች ተይዘው የነበሩ 138 ኢትዮጵያውያን ተለቀቁ። ከ3000 ወጣቶች 130 የሚሆኑት ወጡ ተብሎ ዝም የሚባል ከሆነም ለቀሪዎቹ አደጋ ነው ሲሉ የወላጅ ኮሚቴዎች ተናገሩ። ተመልካቾቻችን፣ ከጀነሬሽን ሚዲያ በዝርዝር ወደምንመለከታቸው ዜናዎች እናልፋለን። የጀነሬሽን ሚዲያን subscribe፣ like እና share በማድረግ አገልግሎቱን ያበረታቱ። ጤና ይስጥልን። በማይናማር በሚገኙ የሳይበር ወንጀል ካምፖች በግዳጅ ሰራተኝነት ተይዘው የነበሩ 138 ኢትዮጵያውያን ተለቀው በትናንትናው ዕለት ወደ ታይላንድ መግባታቸውን በሀገሪቱ የሚገኝ መንግስታዊ ያልሆነ ድርጅት ምንጮችን ዋቢ አድርጎ ቢቢሲ አማርኛ ዘግቧል። ኢትዮጵያውያኑ ዜግነታቸውን የማጣራትና ሌሎች ሂደቶችን ካለፉ በኋላም ወደ ኢትዮጵያ ይመለሳሉ ተብሎ እንደሚጠበቅም ምንጮች ገልጸዋል። በደቡብ ምስራቅ እስያዋ ማይናማር ውስጥ የሚገኙ ቢያንስ 154 ግቢዎች ውስጥ የሚፈጸሙት የማጭበርበር ወንጀሎች በአብዛኛው የሚከናወኑት የስራ ዕድል ታገኛላችሁ በሚል ተታለው በግዳጅ ለዚህ ድርጊት በተዳረጉ የተለያዩ ሀገራት ዜጎች ነው። ኢትዮጵያውያኑ መደብደብና በኤሌክትሪክ shock መደረግን ጨምሮ የተለያዩ የማሰቃየት ቅጣቶች ይፈጸሙባቸዋል። ከምንጮች የተገኘው የታይላንድ መንግስት የውጭ ሀገራት ዜጎች ዝርዝር መረጃም እንደሚያሳየው ከ260ዎቹ ተመላሾች መካከል 138 ያህሉ ኢትዮጵያውያን ናቸው። ነገር ግን ማንነታቸው ላይ የፓስፖርትና ሌሎች መረጃዎች አልተሰበሰቡም ተብሏል። ይህንን ተከትሎ ከ3000 ወጣቶች ወደ 130 የሚሆኑት ወጡ ተብሎ ዝም የሚባል ከሆነም ለቀሪዎቹ አደጋ ነው ሲሉ የወላጆች ኮሚቴዎች ተናገሩ። ሰርተው ለመለወጥ በሚል ከኢትዮጵያ የተሰደዱ ዜጎች በማይናማር በአጋቾች የከፋ ስቃይ እያሳለፉ በመሆኑ ከስቃይ ልንታደጋቸው እንደሚገባ በተደጋጋሚ መጠየቁ አይዘነጋም። የወላጆች ኮሚቴ ኢትዮጵያውያኑ በታገቱበት የአካል ጉዳት እንደደረሰባቸው፣ አጋቾች ልጆቹን ዶላር ማጭበርበር ላይ እንደሚያሰሯቸው በግልጽ ደጋግሞ መፍትሄ መጠየቁ ይታወቃል። አሁንስ ኢትዮጵያውያኑ ተለቀቁም? ለመፍትሄው ቅርብ የሆኑ አካላት ሁሉ መረጃ በመጠየቅ የታጋቾቹን ጉዳይ በጥልቀት የሚከታተሉ አንድ የታጋች ቤተሰብ በሰጡን ቃል ከሌሎች ዜጎች ጋር ተደምሮ 261 ልጆች ተለቀዋል። ከ261 ውስጥ ከ126 እስከ 138 ይደርሳል የወጡት ኢትዮጵያውያን ቁጥር ሲሉ ገልጸዋል። የታጋቾች ወላጆች ኮሚቴ በበኩሉም ሁሉም ኢትዮጵያውያን እንዳልተለቀቁ፣ ነገር ግን የታይላንድ የጸጥታ ኃይሎችና ኤጀንሲዎች ጥረት በመቶዎች የሚቆጠሩ ኢትዮጵያውያን ከእገታው እንደወጡ ገልጿል። ኮሚቴው በሰጠው ቃል ከቀናት በፊት 60 ኢትዮጵያውያን አጥር ዘለው ጠፍተው ከሌሎች አገር ዜጎች ጋር ወጥተው ፖሊስ በቁጥጥር ስር አውሏቸው ነበር ብሏል። ትላንት ደግሞ ወደ 70 ኢትዮጵያውያን ከተለያዩ ቦታዎች ከ60ዎቹ ጋር በአጠቃላይ 130 ኢትዮጵያውያን እየተጓዙ ነው ያለው ኮሚቴው ቀሪዎቹም ልዩ ትኩረት እንደሚሹ ገልጿል። እንዲወጡልን ብለን ካመለከትንላቸው ልጆቻችን አንድ ሶስተኛ የሚሆኑት እንኳ ገና አልወጡም ብሎ የኢትዮጵያ መንግስት ልጆቻችንን ችላ ብሎብናል ሲል ወቅሷል። ቶኪዮ ያለው የኢትዮጵያ ኤምባሲ በአሁኑ ወቅት ትንሽ ቢንቀሳቀስ በጣም ጥሩ ነው ሲልም በቲክቫህ ኢትዮጵያ በኩል አስገንዝቧል። ወጡ የተባሉ ልጆችን ያወጣቸው የኢትዮጵያ መንግስት ነው ወይስ ሌላ ተብሎ ለተጠየቀው ጥያቄም በሰጠው ምላሽ ኮሚቴው የኢትዮጵያ መንግስት ምንም እጁ የለበትም፣ ካሁን በኋላ እጁን ካስገባልን ግን አናውቅም ሲሉ መልሰዋል። ማነው ያወጣቸው ታዲያ ተብሎ በድጋሚ ለቀረበላቸው ጥያቄ በምላሹም ያወጧቸው ኤንጂኦዎችና የታይላንድ መንግስት ማይናማር ያሉ የጸጥታ አካላት ናቸው ብሏል። ለሚዲያ coverage ብለው እንደሆነም አናውቅም፣ ከተለያዩ አገራት ያሉ ልጆችን አንተን አንተን እያሉ ነው ያወጡት ሲሉም ስጋቱን ተናግሯል። ኮሚቴው ለቲክቫህ በሰጠው ቃል በዝርዝር ምን አለም? ከ3000 ወጣቶች ወደ 130 የሚሆኑት ወጡ ተብሎም ዝም የሚባል ከሆነ ለቀሪዎቹ አደጋ ነው። ቀሪዎቹም ብዙ ናቸው። ማንም ካሁን በኋላ ዘወር ብሎ የሚያያቸው አይኖርም። ያልወጡት ልጆቻችን ላይ አሁንም እዛው ያሉ አጋቾች የከፋ እርምጃ ሊወስዱባቸው የሚችሉበት አጋጣሚ ሰፊ ነው። እንደወጡት ሁሉ ቶሎ የማውጣት ስራ ካልተቀላጠፈም። በእርግጥም የማይናማር አካባቢ የጸጥታ አካላት የእገታውን አካባቢ ተቆጣጥሮታል ተብሏል። ስለዚህ ቶኪዮ ያለው የኢትዮጵያ ኤምባሲ ከማይናማር መንግስት በአስቸኳይ ቀርቦ ልጆቹ የሚወጡበትን መንገድ ይነጋገርልን፣ አሁንም ቢሆን ድረሱልን እያልን ነው። የታይላንድ መንግስትና በማይናማር ያሉ አካላት ተባብረው የቻይና መንግስትም እየረዳቸው ነው እየተንቀሳቀሱ ያሉት። ቶኪዮ ያለው የኢትዮጵያ ኤምባሲ በአስቸኳይ ሰዎች መድቦ እንዲነጋገርና ሁሉም ልጆቻችን እንዲወጡልን አሁንም በድጋሚ መልእክታችን ነው ሲሉ አሳስበዋል። ተመልካቾቻችን፣ ከጀነሬሽን ሚዲያ ለሰዓቱ የነበሩን ዜናዎች እነዚህን ይመስሉ ነበር። የጀነሬሽን ሚዲያን subscribe፣ like እና share በማድረግ ከእርሶ የሚጠበቀውን ኃላፊነት እየተወጡ አገልግሎቱን ያበረታቱ። ጤና ይስጥልን።